ጌታ ኢየሱስ ክርስቶስን በመውደድ ከሚታወቁ ሰዎች መካከል በመጽሐፍ ቅዱስ ውስጥ አንደኛው ሐዋርያው ዮሐንስ ነው። በአዲስ ኪዳን አራቱ መጽሐፍት በእሱ የተጻፉ ናቸው። የዮሐንስ ወንጌል፣ ሶስቱ የዮሐንስ መልእክቶች፣ ከዛም ደግሞ የዮሐንስ ራእይ። ከደቀ መዛሙርቱ ሁሉ ይልቅ ወደ ደረቱ የሚጠጋ፣ የልቡን ትርታ የሚሰማ፣ ከጌታ ከኢየሱስ ክርስቶስ ጋር በፍቅር የተጣበቀ ሰው ነው። 500ዎች ነበሩ፣ 120ዎች ነበሩ፣ 70ዎች ነበሩ፣ 12ቶች ነበሩ፣ ሶስት ነበሩ። አንደኛው ግን በተለየ መንገድ ወደ ደረቱ የሚጠጋ ነበር። አንዳንድ ወሳኝ የሆኑ ነገሮች ከመምህሩ ማወቅ ሲፈልጉ እባክህ ጠይቅልን ይሉት ነበር። አንተ ቀረብ ትላለህ። የቅርቡ ያርጋችሁ። የልቡን ትርታ ጥቅሻውን የምታዩና የሚገባችሁ የሚያናግራችሁ ያርጋችሁ። ይህ ሰው ዮሐንስ ራእይን ሲጽፍ ቤተ ክርስቲያን፣ አማኞች፣ የክርስቶስ ኢየሱስ ተከታዮች በከፍተኛ ስደት ውስጥ የነበሩበት ሰዓት ነው። የሮም ነገስታትን እንዲያመልኩ የሚገደዱበት፣ እንደ ጌታ እንደ አምላክ እንዲቆጥሩና ለነሱ እንዲሰግዱ የሚገደዱበት ጊዜ ነበር። ያንን ካላደረጉ የሚሰቃዩበት፣ የሚሰደዱበት ጊዜ ነበር። በዛ ሁኔታ ውስጥ በፍጥሞ በምትባል ደሴት ውስጥ በግዞት እና በስደት እንደነበረ ታውቃላችሁ። ይህንን ሲጽፍ በሶስት አይነት ሁኔታ ውስጥ ነበር። አንደኛ በእድሜ ሸምግሏል። ራሱ ይናገራል። እድሜው ሄዷል። ብዙ ጊዜ ወጣትነት በጣም ይሞካሻል። ወጣትነት መተኪያ እንደሌለው ነገር፣ እግዚአብሔርም መንግስትም ሰውም ማንኛውም አካል መንፈሳዊም አካላዊም የሚፈልገው እድሜ እንደሆነ ይነገራል። ግን እግዚአብሔር በወጣት ብቻ አይደለም የሚጠቀመው። እሱ አስፈላጊነቱ እንዳለ ሆኖ በእግዚአብሔር መንግስትና በእግዚአብሔር አሰራር ውስጥ ጡረታ የለም። ወደ ጎን የሚደረግ የሚገለል አካል የለም። በሽምግልና ጊዜ እግዚአብሔር ትልቅ አጀንዳ አለው። አብቅቻለሁ አይባልም። መንፈስ ቅዱስ ሲመጣ ወጣትና ወጣት ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ሽማግሌዎቻችሁ እሱ ሲመጣ በተወሰነ የማህበረሰብ ክፍል ብቻ አይደለም የሚሰራው። እሱ ሲመጣ ለሁሉም ስራ አለው። ለእናቶች፣ ለአባቶች። ለዚህ ሽማግሌ ነው የዓለም መጨረሻ ምን እንደሆነ ሰው ግራ እንዳይገባው ያንን ትልቅ ሚስጥር፣ ወዴት እየሄድን እንዳለ፣ ምን እንደሚመጣ፣ በጨለማ በድንግዝግዝ እንዳንጓዝ አቅጣጫ እንዲኖረን ለትውልድ ሁሉ ለትውልዶች ሁሉ የሚሆን የመጨረሻውን ሚስጥር የገለጠው በዚህ ለዕድሜ ለገፋ ሰው ነው። ሁለተኛ፣ ይሄ ሰው በእስር ነበረ፣ በግዞት ነበረ። ስደቱና ግዞቱ እስሩ ከምቾት ነጥሎት ሊሆን ይችላል። ከአልጋው ነጥሎት ሊሆን ይችላል። ከቤተሰብ ነጥሎት ሊሆን ይችላል። ከእግዚአብሔር presence ግን አልነጠለውም። የትኛውም ችግር፣ የትኛውም ስደት፣ የትኛውም ተግዳሮት፣ የትኛውም ውጊያና ጦርነት ከብዙ ነገር ሊነጥል ይችላል። ከሱ ድምፅ፣ ከሱ በረከት፣ ከሱ አብሮነት ከሱ ህልውና ግን ሊነጠል አይችልም። ኮታችሁን ሊወስዱባችሁ ይችላሉ፣ እሱን ግን ሊወስዱባችሁ አይችሉም። ንብረታችሁን፣ ያላችሁን ነገር ሊያሳጧችሁ ይችላሉ፣ እሱን ግን ሊወስዱባችሁ አይችሉም። የትም ጉድጓድ ውስጥ ከእናንተ ጋር ነው። ሶስተኛ፣ ይሄ ሰው ይሄንን ራእይና መልእክት ሲቀበል በመንፈስ ነበርኩ ይላል። በጌታ ቀን በመንፈስ ነበርኩ። በአዲስ ኪዳን ያሉ አማኞች እንደምታውቁት የጌታ ቀን የሚሉት ጌታ ኢየሱስ ክርስቶስ የተነሳበትን ቀን ነው። አምልኮ የሚያደርጉበትን ያንን ቀን ነው። በጌታ ቀን ግን በመንፈስ ነበርኩኝ። ምን ማለት ነው? የጸለይኩ ነበር፣ የዘመርኩ ነበር፣ ያመለክኩ ነበር፣ ያገለገልኩ ነበር። ምንም ይሁን ቁጭ ብዬ ነበር፣ ቆሜ ነበር፣ ተኝቼ ነበር፣ ምንም ይሁን ግን በመንፈስ ነበርኩ። I was connected። ተሰክቼ ነበር። ተንበርክከንም እንሁን፣ ቆመንም እንሁን፣ ቤትም እንሁን፣ መንገድም እንሁን፣ ምንም ይሁን ዋናው ቁም ነገር መሰካት ነው። ዋናው ቁም ነገር በመንፈስ መሆን ነው። አምልኮ የሚጣፍጠው በመንፈስ ሲሆን፣ አገልግሎት የሚጣፍጠው በመንፈስ ሲሆን ነው። ጸሎት የሚያምረው በመንፈስ ሲኮን ነው። አገልግሎት፣ ስብከት፣ ትምህርት፣ ስራ፣ ከሰዎች ጋር ግንኙነትና ህብረት የሚጣፍጠው በመንፈስ ሲኮን ነው። ሳቅ quality ው እንደሚለያይ ታውቃላችሁ። በምግብና በመጠጥ፣ በልብስ፣ በጨዋታ፣ በቀልድ፣ በኮሜዲ የሚገኘው ሳቅና በመንፈስ ውስጥ ሆናችሁ ያለው ሳቅ የተለያየ ነው quality ው። እሱ የነፍስ ፈውስ ነው፣ የአጥንት ጠገን ነው፣ ህዋሳቶቻችሁን ሁሉ የሚፈውስ ነው። በመንፈስ መሆን። በመንፈስ ሆኜ እያለሁ ድንገት ድምፅ ሰማሁ አለ። ድምፅ ሰምቼ የሚናገረኝን ድምፅ ለመስማት ዞር ስል ያየሁት ነገር የሚገርም ነው አለ። መቅረዞች አየሁ፣ ሰባት መቅረዞች። ከዛ በኋላ የሰውን ልጅ የሚመስለውን አየሁት። ያውቀው ነበር። አብሮት ወጥቶ ገብቷል። አብሮት በልቷል። አብሮት አገልግሏል። በነዛ በመካከለኛው ምስራቅ አቧራማ መንገዶችና ከተሞች አብሮት ወጥቷል፣ አብሮት ገብቷል፣ አብሮት ተኝቷል፣ አብሮት በልቷል፣ ያውቀዋል። አሁን ግን እንደዛ ሆኖ አላገኘው። ብዙ ሰዎች ኢየሱስን ሲያስቡ እነዛ የሮም ወታደሮች በጥፊ ሊመቱት የሚችሉት፣ ሰዎች ወደዚህና ወደዚህ የሚያደርጉት፣ እንደ ሰው ደካማ ሆኖ የተመላለሰበትን ያንን ብቻ ነው የሚያስቡት። አሁን በታላቅ ክብር ነው። አሁን ማንም ሊያየው አይችልም። ማንም ባጠገቡ ሊቆም አይችልም። አየሁት። ፊቱ እንደ ፀሐይ ያበራ ነበር። ወገቡን በወርቅ መታጠቂያ ታጥቆ ነበር። ጸጉሩ እንደ በረዶ ነጭ ነበረ። እግሩ እንደ ጋለ ናስ ነበር። ከአፉ በሁለቱም ወገን የተሳለ ሰይፍ ወጣ። ሰባት ከዋክብት በእጁ ይዞ ነበረ። በሰባት የወርቅ መቅረዞች መካከል ነበረ። ደግሞ ሳየው ባየሁት ጊዜ ሞትኩኝ፣ እንደ ሞተ ሰው ሆንኩኝ። እጁን ጫነብኝና የተገለጠልኝ ለምክንያት ስለሆነ ሊገለኝ ሳይሆን ሊያኖረኝ፣ ሊያጠፋኝ ሳይሆን መልእክተኛ ሊያደርገኝ ስለሆነ የተገለጠልኝ። እግዚአብሔርን አይተናልና በቃ መሞታችን ነው አለች የሳምሶን እናት። ከዛ አባትየው እንደዚህ ያለ፣ ሊገለን ቢወድ ኖሮ ለምን መልአኩን ላከ? ለምን አናገረን? ሊያጠፋን ቢፈልግ፣ ሊያጠፋህ ቢፈልግ ያንን ሞት ለምን አሻገረ?
ያንን ህመም ለምን አሳለፈው? ያንን መከራ የማያልፈውን የነበረውን ሌሊት ለምን አሳለፈው? ለምን ረዳ? ለምን አገዘ? የተሰበረውን ድልድይ ለምን ገጠመው? የተቆፈረውን ጉድጓድ ለምን ደፈነው? ለምን ያንን የተሰበቀብህን ጦር ሰበረው? ለምን ያንን ሰይፍ ቆራረጠው? ለምን በድል ላይ በከፍታ ላይ አራመደ? ለምን እዚህ ያደረሰ? ምክንያት አለው። ዛሬ እዚህ በህይወት ያለህበት ምክንያት አለው። ሊገልሽ ቢወድ፣ ሊያጠፋሽ ቢወድ ያንን ሁሉ ባላሳለፈሽ ነበር። እንደ ሞተ ሰው ሆንኩኝ፣ በቃ ሞቻለሁ ብዬ ነበር። ግን እጁን ጫነና አነሳኝ። አይዞህ አትፍራ፣ ሞቼ ነበርኩ፣ አሁን ሕያው ነኝ። ልልክህ ነው የተገለጥኩልህ፣ ልልክህ ነው የተገለጥኩልህ። አሁን የማሳይህን አሁን ያለውንና ሊመጣ ያለውን ነገር ጽፈህ ለሰባቱ አብያተ ክርስቲያናት በትንሹ እስያ ወይም Asia Minor በሚባለው አካባቢ ለነበሩት ለእነዚህ ቤተ ክርስቲያኖች ጽፈህ ላክላቸው። መልእክት አለኝ፣ አስቸኳይ መልእክት። ለዛ ነው የመጣሁት። ላክላቸው። ይሄ አሁን ያየኸው figurative ወይም ተምሳሌታዊ ምሳሌያዊ መገለጥ ነው ያየው። ከአፉ ሰይፍ ወጣ ማለት ወደ እንደ ምላስ ወደ ውስጡ የሚገባ ከአፉ የሚወጣ ሰይፍ አለው ማለት አይደለም። ግን ምሳሌ ነው እየተናገረው ያለው፣ በሁለቱም ወገን የተሳለ ሰይፍ ያለው ንጉሥ እንደሆነ፣ ሌላውም ነገር እንደዚሁ ነው፣ ምሳሌያዊ ነው። እና ያየኸው መቅረዝ፣ ሰባቱ መቅረዞች ሰባቱ የእስያ አብያተ ክርስቲያናት ናቸው። በጣም ደስ የሚለው ዮሐንስ ሲያየው በሰባት የወርቅ መቅረዞች መካከል ሆኖ ነው ያየው። ምን ማለት ነው? በቤተ ክርስቲያን መካከል ሆኖ ነው ያየው። ኢየሱስ ክርስቶስ ቤተ ክርስቲያን ምንም ትሁን እንዴትም ትሁን እማረጋግጥላችሁ እውነት በቤተ ክርስቲያን መካከል ነው። ይህንን ስብሰባ የተለየ የሚያደርገው፣ ይህንን ጉባኤ የተለየ የሚያደርገው የማናችንም መገኘትና መቅረት ሳይሆን ይሄ የቤተ ክርስቲያን መሰረት ባለቤት ጉልላት የሆነው ኢየሱስ ክርስቶስ በቤተ ክርስቲያን መካከል መሆኑ ነው። አለ። ኢየሱስ አለ። የቤተ ክርስቲያን ባለቤት አለ። የቤተ ክርስቲያን ራስ አለ። ሲያየው በወርቅ መቅረዞች በቤተ ክርስቲያን መካከል ነው ያለው። በጣም ተስፋ የሚሰጥ ነገር ነው። በጣም የሚያስደስት ነገር ነው። ከዛስ እነዚህ እጄ ላይ ያያቸው ሰባቱ ከዋክብት ደግሞ የሰባቱ አብያተ ክርስቲያናት መሪዎች ናቸው አሉ። መልእክተኞች ናቸው። መልአክ እንመጣበታለን። እነሱ ናቸው አሉ። በቤተ ክርስቲያን መካከል ነው። መሪዎቹን ደግሞ በእጁ ይዟል። የቤተ ክርስቲያን መሪ መሆን ካልመጣባችሁ ካልደረሰባችሁ በስተቀር የማትፈልጉት ነገር ነው። Misunderstand የምትደረጉበት፣ ስማችሁ ሊጠፋ የሚችልበት፣ ከባባድ ውሳኔ የምትወስኑበት፣ ብዙ ሰዎችን ፍላጎት በአንድ ላይ የምታስተናግዱበት፣ የስራው ክብደትና ኃላፊነት መሰጠትን የሚጠይቅ ዋጋ የሚያስከፍል መንገድ ነው። ካልመጣባችሁ ተሯሩጣችሁ የምትፈልጉት አይደለም። ግን አንድ ተስፋ አለ። ኢየሱስ ክርስቶስ የቤተ ክርስቲያን ባለቤት መሪዎቹን በእጁ ይዟቸዋል። እነዚህ ከዋክብት ራሱ ነው የተረጎመለት። የቤተ ክርስቲያን መሪዎች ናቸው፣ በእጄ ይዣቸዋለሁ። ሃሌሉያ! እኔ እጅ ውስጥ ናቸው። ስለዚህ ለእያንዳንዱ መልአክ፣ ለእያንዳንዱ የቤተ ክርስቲያን መሪ ይህንን መልእክት ጻፍ አለው፣ ላክ። መልአክ የሚለው ነገር መልአክ angel እሱን እንዳልሆነ እርግጠኛ መሆን እንችላለን። እሱን ተስማምተን ማለፍ አለብን። ለቤተ ክርስቲያን መልአክ ይህንን ጻፍ ሲለው ለመልአክ እየላከው እንዳልሆነ ማወቅ እንችላለን። ለምን? አንደኛ እግዚአብሔር መቼም ቢሆን በታሪክ ውስጥ ዓለም ከተፈጠረ ጀምሮ በመጽሐፍ ቅዱስ ውስጥ መላእክትን ወደ ሰዎች ልኮ ያውቃል እንጂ ሰዎችን ወደ መላእክት ልኮ አያውቅም። በፍጹም። አጠገቡ ያሉትን መላእክት እሱ ማናገር፣ ማዘዝ፣ መላክ ይችላል። ለነሱ ለመናገር ወደ ምድር ልኮ ሰዎችን እስኪ ንገሩልኝ ብሎ ልኮ አያውቅም፣ አድርጎ አያውቅም። ስለዚህ መልአክ የሚለው እሱ እንዳልሆነ ያረጋግጥልናል። ሁለተኛ አዲስ ኪዳን በተጻፈበት ይሄ መጽሐፍ በተጻፈበት በዋናው ቋንቋ ሄደን ስናጠና ቃሉን ስንመለከት መልእክተኛ messenger የሚል ትርጉም ነው ያለው። የቤተ ክርስቲያን መሪዎች ዋነኛ ስራቸው መልእክተኞች ናቸው። ቤተ ክርስቲያን መጋቢዎች ከሚሰሯቸው ስራዎች መካከል አንደኛውና ዋነኛ የሚባለው የእግዚአብሔርን መልእክት፣ እግዚአብሔርን ቃል፣ እግዚአብሔርን ድምፅ ለትውልድ ማድረስ፣ ለሰዎች ማድረስ መልእክተኛ መሆን ነው። ስለዚህ ለቤተ ክርስቲያን መልአክ፣ ለቤተ ክርስቲያን መሪ፣ ለቤተ ክርስቲያን መሪዎች ይሄንን ላክ አለው። ከነዚያ አብያተ ክርስቲያናት መካከል አንዱን ነው የምንመለከተው ዛሬ። ለእነዚያ አብያተ ክርስቲያናት ሁላችሁም እንደምታውቁት የሚያበረታታውን፣ ያመሰገነበትን፣ እንዲገፉበት የሚፈልገውን ነገር ነግሯቸዋል። ይሄን አይቻለው መልካም ነገር እንዳትጥለው፣ እንደ ቀላል እንዳትቆጥረው፣ እጅ ላይ ስላለ እንዳይቀልብህ፣ በእጅ ላይ ያለ ወርቅ እንደሚባለው እንዳይሆን ጥሩ የሆነውን ነገር ያዘው፣ አጥብቀህ ያዘው። ሌሎች ቢያደርጉትም ባያደርጉትም፣ ሌሎች ዋጋ ቢሰጡትም ባይሰጡትም፣ ይሄ ዓለም እስኪያጨበጭብልህና እስኪያደንቀው ታዋቂ እስኪሆን ድረስ አትጠብቅ። አንተ ጋር ያለውን መልካም ነገር ያዘው፣ አጥብቀህ ያዘው እያለ ይነግራቸዋል። ከዛ ደግሞ እንደማይፈራ ታውቃላችሁ፣ ፊት ለፊት ነው። ምነቅፍብህ ነገር ደግሞ አለኝ። በዚህ በዚህ በኩል ደግሞ መስተካከል አለብን። ሊጠፉ ያላቸው ነገሮች አሉ። ሊሰበሩ ያላቸው ነገሮች አሉ። ሊወድቁ ያላቸው ነገሮች አሉ። የተውካቸው ነገሮች አሉ። የጣልካቸው ነገሮች አሉ። አንሳ ብሎ ደግሞ ይነግራቸዋል። ሁለቱንም ጎን ነው የሚያሳያቸው። ወደ ሎዶቅያ ቤተ ክርስቲያን ስንመጣ የሎዶቅያ ቤተ ክርስቲያን እዚህ ላይ እና በቆላስይስ መጽሐፍ ላይ እንደተጠቀሰች ታውቃላችሁ። ሌላ ብዙ ቦታ አልተጠቀሰች። በቆላስይስ 2 ላይ ሐዋርያው ጳውሎስ ለቆላስይስ ሰዎች ሲጽፍ ስለ እናንተና በሎዶቅያ ስላሉት እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ ወዳለሁ። ከዛ የደብዳቤው መጨረሻ ላይ ቆላስይስ ላይ ደግሞ በሎዶቅያ ያሉት ይህንን ደብዳቤ እንዲያነቡ ራሳችሁ ላይ እንዳታስቀሩት አላቸው። የቆላስይስ ሰዎች ሆይ ይህንን ደብዳቤ የጌታ መልእክት ስለሆነ ካነበባችሁ በኋላ ወደ ሎዶቅያ እንድትልኩ እንዲያነቡት እነሱ ጋር እንዲደርስ መልእክቱ። ልክ ይህንን ካለ በኋላ ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ይላቸዋል አያይዞ። እና አንዳንድ ሰዎች ምን ብለው ያምናሉ? ምናልባት አክሪጳ የሎዶቅያ ቤተ ክርስቲያን መጋቢ ሳይሆን አይቀርም፣ መሪ ሳይሆን አይቀርም ይላሉ። 100% እርግጠኛ መሆን ባይችሉም አያይዘው ለሎዶቅያ ይላክ ደግሞ ለአክሪጳ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ስለሚል ያያይዙታል። ለማንኛውም ግን የሎዶቅያ ቤተ ክርስቲያን መልእክት የሚላክላት በቆላስይስ መልእክትም የተጠቀሰች ቤተ ክርስቲያን ነች። ከዛ በኋላ እዚህ ጋር ነው የምናገኛት። መልእክቱን የላከው ማን እንደሆነ ይናገራል። አሜን የሆነው፣ ይሁን የሆነው፣ ይሁን ካለ የሚሆንለት፣ የመጨረሻው ባለስልጣን የሚያረጋግጥ፣ እሱ ካለ በኋላ ሌላ ተጨማሪ የበላይ የሌለው። እናንተ ሀገር እንዴት እንደሆነ አላውቅም። እኔ ያለሁበት ሀገር የሆነ ቦታ ማህተም ያደርጉላችኋል። ከዛ በኋላ ደግሞ እዛኛው ጋር ሄደህ ደግሞ አስደርግ፣ ከእሱ የበላይ አለ ደግሞ እዛ ጋር፣ ከዛ የመጨረሻ አለ አንድ እዛ ጋር ደብዳቤው በማህተም እስኪሸፈን ድረስ አስደብድባችሁ ነው የምትሄዱት። አሁን ኢየሱስ ከመታበት በኋላ ሌላ የለም። አሜን የሆነው፣ ይሁን ካለ የሚሆንለት፣ ከከፈተ የሚዘጋ የሌለ፣ ከዘጋ የሚከፍት የሌለ፣ የተናገረው የሚፈጸምለት፣ በፍጥረት ላይ ባለስልጣን፣ በመናፍስት ላይ ባለስልጣን፣ በሁኔታዎች ላይ ባለስልጣን፣ በነገስታት ላይ ባለስልጣን፣ የመጨረሻው ስልጣን አሜን የሆነው እሱ ነው ይህንን መልእክት የሚልከው። ደግሞስ ታማኝና እውነተኛ፣ ታማኝ እውነተኛ የሆነ፣ ይዋሻል የማይባል፣ ከተናገረው ውጪ የማይሆን፣ ልትጠራጠሩት የማትችሉ እውነት የሆነ እውነተኛ የሆነ እሱ ነው የሚልከው። ደግሞም በእግዚአብሔር ፍጥረት መጀመሪያ የነበረው ያተረጓጎም ያጻጻፍ ነገር ነው። መጀመሪያ የተፈጠረ የሚመስል ነገር አለው። አንዳንድ ሰዎች ይጠቅሱታል፣ ግን እሱ ማለት አይደለም። የፍጥረት ሁሉ ምንጭ መገኛ የሆነው የሚል ሐሳብ ነው ያለው በመጀመሪያው ቋንቋ ስታጠኑት። እሱ ነው የላከው። እንደዚህ በላት በሎዶቅያ ላለችው ቤተ ክርስቲያን፣ በሎዶቅያ ላሉ ቅዱሳን እንዲህ በላቸው። ደስ አይልም? ኢየሱስ ክርስቶስ ስራዬ ብሎ በአንድ ቤተ ክርስቲያን ውስጥ ያሉ ምዕመናኖችን ለማናገር መልእክት ሲልክ እቺ ቤተ ክርስቲያን ጌታ ኢየሱስ የሚያናግራት ቤተ ክርስቲያን ነች። ይሄ ጉባኤ ኢየሱስ ክርስቶስ ስራዬ ብሎ ቃል የሚልክለት፣ የሚናገረው፣ ድምፁን የሚያሰማው፣ አቅጣጫ የሚያሳየው፣ የሚመልሰው፣ የሚገስጸው፣ የሚመክረው፣ የሚያጽናናው፣ የሚናገረው ጉባኤ ነው። ኢየሱስ እያናገራት ነው ቤተ ክርስቲያኒቱን። ኢየሱስ ቤተ ክርስቲያኒቱን አይተዋትም፣ ያናግራታል። መልእክቱን ይልክላታል፣ ድምፁን ይልክላታል። ምንድን ነው የሚላቸው? የመጀመሪያው መልእክት ቁርጠኛ ሆነህ አላገኘሁህም ይላቸዋል። ቆራጥ አይደለህም፣ ወላዋይ ነገር ነህ ይላቸዋል። ሳያችሁ ይሄኛውም ያኛውም ያምራችኋል፣ ቅይጦች ናችሁ ይላቸዋል። ትኩስም ለመሆን ያምራችኋል፣ ትንሽ ጋል ያለ ነገር አለ። ይሄ ቀዝቃዛ የሚባለውም ነገር ላይ ደግሞ እሱም ያምራችኋል። መዝሙሩም ያምራችኋል። ይሄ በሙዚቃ ጭፈራውም ያምራችኋል። ይሄኛውም ያምራችኋል፣ ይሄኛውም ያምራችኋል። እዚህም ላይ ናችሁ፣ እዚህም ላይ ናችሁ። ልይት ያለላችሁ አይደላችሁ። ቁርጥ ያለላችሁ የለየላችሁ አይደላችሁ። አንዱን ብትሆኑ ይሻል ነበር። ከአታላይቱ ይልቅ ከዳተኛይቱ ጸደቀች። ከዳተኛ እንዴት ይጸድቃል? እንዴት ይሻላል? ሐሳቡ ምንድን ነው? እዚህም እዛም እያሉ እያታለሉ ከመኖር ይሻላል ነው እንጂ ክህደት ጽድቅ ሆኖ አይደለም። ቁርጥ ያለ ነገር ከሆነ ሲመለስም እንደዛው ነዋ። ቁርጥ ብሎ ነው የሚመለሰው።
አንደኛ እሱን ነው የሚላቸው። ሁለተኛ ስለ ራሳችሁ ያለው ስዕል ትክክል አይደለም። ለራሳችሁ ስታስቡ ያላችሁ ስዕል ትክክል አይደለም። ምንድን ነው የምትሉት? እነሱ ምን ይላሉ? የሎዶቅያ አማኞች ሀብታም ነኝና ባለጠጋ ሆኛለሁ፣ አንድ ስንኳ አያስፈልገኝም የምትል ስለሆንክ ይላሉ። ምንም አያስፈልገንም ይላሉ። ሀብታም ነን፣ ባለጠጎች ነን፣ ምንም አያስፈልገንም ይላሉ። ለምንድን ነው እንደዚህ የሚሉት? በወቅቱ ሎዶቅያ በጣም ሀብታም ከተማ ነበረች። ታሪክ ስታጠኑ የዚህን ነገር ታሪካዊ ጀርባውን ስትመለከቱ ሎዶቅያ በጣም የጥጥ ምርት የሚመረትባት፣ ኤክስፖርት የምታደርግ፣ የቴክስታይል ኢንዱስትሪው በጣም የበለጸገ የሄደ ከተማ ነበረች። በጣም ብዙ ልብስ ይሰሩ ነበረ፣ ኤክስፖርትም ያደርጉ ነበረ። እና በጣም ብዙ ቡቲኮች እዛ ሎዶቅያ ከተማ አሉ። ልክ አሁን የተለያዩ ዲዛይን ፋሽን የሚሰራባቸው ከተሞች እንዳሉ፣ ከዛ ከተማ ወደ ዓለም እንደሚሰራጭ በሎዶቅያ ከተማ በጣም ብዙ የተጧጧፈ ንግድ አለ። ሀብታሞች ናቸው፣ ገንዘብ አላቸው። እና በፋሽን በዲዛይን ልታሟቸው አትችሉም። አሏቸው፣ ይለብሳሉ። በሎዶቅያ ከተማ ወዳለችው ቤተ ክርስቲያን ስትገቡ በጣም ነው የምትገረሙት የሚለብሱት ልብስ። በዛን ጊዜ የወጣ አዲስ style፣ አዲስ ፋሽን ነው የሚለብሱት። የሚቀቡት ሽቶ brand ኡ በቃ የተለየ ነው። ሀብታም ቤተ ክርስቲያን ነች። ባለጠጋ ቤተ ክርስቲያን ነች። እንደዛ የዘነጡትን ሰዎች ነው እንደዚህ የሚላቸው፣ ራቁትህን አዲስ ፋሽን ለብሳችሁ ሊሆን ይችላል ነው የሚላቸው። በጣም የሚያምሩ፣ ቀለማቸው የሚያምር፣ ምቾት ያላቸው ልብሶች ለብሳችሁ ሊሆን ይችላል። እኔ ግን ሳያችሁ እንደዛ አይደላችሁም። ምንድናችሁ ይላቸዋል። ጎስቋላ፣ ምስኪን፣ ድሃ፣ እውርም የተራቆትክም መሆንህን ስለማታውቅ። ትክክለኛው የሆናችሁት ነገር ይሄ ነው። ኢየሱስ ክርስቶስ ድሃ የሚለውና ኢየሱስ ክርስቶስ ሀብታም የሚለው እኛ ሰዎች ድሃ እና ሀብታም ከምንለው የተለየ መሆኑን ማስተዋል ያስፈልጋል። ገንዘብ ማግኘት፣ በገንዘብ መበልጸግ፣ በቁሳቁስ መጨመር ፈጽሞ ስህተት የለውም። እግዚአብሔር ራሱ በዛ እንደሚባርክ ደጋግሞ ደጋግሞ በመጽሐፍ ቅዱስ ውስጥ ተገልጧል። አሁንም የእግዚአብሔር ተልእኮ የገባቸው፣ ለመልካም ነገር የሚያውሉ፣ ድሆችን የሚረዱ፣ የወንጌልን ስራ የሚደግፉ ባለጠጋ ሰዎች ሊጨመሩ ሊበዙ ይገባል፣ ያስፈልጋል። ትክክል ነው። እሱ ጋር ምንም ስህተት የለውም። ግን በእነዚህ ነገሮች ሁሉ በልጽጎ በመንፈሳዊ ነገር ጎስቋላ መሆንን ነው የሚኮንነው እዚህ ጋር። ባለስልጣን ሆኖ ኢየሱስን የሚወድ፣ ባለሀብት ሆኖ ኢየሱስን የሚወድ፣ ባለ ንብረት ሆኖ ኢየሱስን የሚወድ፣ ኢየሱስን የለበሰ ሰው መሆን ምንም ክፋት የለውም። ቴዎፍሎስ ሉቃስ ሲጽፍለት ቴዎፍሎስ ሆይ፣ ቴዎፍሎስ ማለት ቴዎሎጂ፣ ቴዮ እግዚአብሔር፣ ሁለተኛው ተቀጥያው ደግሞ መውደድ ማለት ነው። ቴዎፍሎስ እግዚአብሔርን የሚወድ በጣም የተከበረ ባለስልጣን ሰው ነበር፣ ግን እግዚአብሔርን ይወድ ነበር። እግዚአብሔርን የምትወዱ professionals፣ እግዚአብሔርን የምትወዱ ባለጠጎች፣ እግዚአብሔርን የምትወዱ ነገር የተቃናላችሁ ሰዎች ያርጋችሁ። እና እኔ ሳያችሁ አላቸው እኛ ሀብታም ነን፣ ባለጠጋ ነን፣ ምንም አያስፈልገንም፣ ምንም አልጎደለንም ትላላችሁ፣ ግን ጎስቋላ፣ ምስኪን፣ እውር፣ የተራቆትህም መሆንህን ስለማታውቅ። ሌላኛው ነገር ምንድነው ችግሩ? ናቸው ግን ደግሞ አያውቁም። አንዳንዴ እኮ ማወቅም እኮ ጥሩ ነገር ነው። ደካማ ነኝ፣ ደካማ መሆኔን ግን አለማወቅ ድርብ ጥፋት ነው፣ ችግር ነው። ግን ሳውቅ ጥሩ ነው። አታውቅም፣ እንዲህ መሆንህን ደግሞ አታውቅም ይላቸዋል። ከዛ በኋላ ምን ይላቸዋል? እንደዚህ ብትሆኑም ግን እወዳችኋለሁ ይላቸዋል። ስለ ራሳችሁ ያለው ስዕል የተሳሳተ ነው፣ የተበላሸ ነው፣ ትክክል አይደለም፣ በትክክል እያያችሁ አይደለም። እኔ ሳያችሁ በጣም ብዙ ጉድለት ይታየኛል፣ ክፍተት ይታየኛል፣ ውድቀት ይታየኛል፣ መሞላት ያለበት መስተካከል ያለበት ነገር ይታየኛል። ቢሆንም ግን እወዳችኋለሁ ይላቸዋል። ምን ላይ ነው እንደዚህ ያለው? እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸውም አለሁ፣ ዲሲፕሊን አረጋቸዋለሁ። እኔ የምወዳቸውን እቀጣቸዋለሁ። አሁን ራሱ መጥቼ እናንተን ማናገሬ የምን ምልክት ነው? የፍቅር ምልክት ነው ይላቸዋል። እወዳቸዋለሁ። ጌታ ኢየሱስ ክርስቶስ ስንበረታ ብቻ የሚወድ አምላክ አይደለም። ዛሬ በዚህ ምሽት በሆነ ስህተት ምክንያት፣ በተፈጠረ ነገር ምክንያት በጣም በክስ መንፈስ የሚሰቃይ ሰው፣ ከዚህ በኋላ እንደ በፊቱ ያየኛል፣ ከዚህ በኋላ እንደ በፊቱ ይቀበለኛል፣ ከዚህ በኋላ እንደ በፊቱ ሞገስ አገኛለሁ፣ ከዚህ በኋላ በፊቱ ባለሟል እሆናለሁ፣ አገልጋይ እሆናለሁ፣ ከዚህ በኋላ ድል አለኝ፣ እንደገና ድል ይሰጠኛል እያለ የሚሰቃይ ሰው፣ የሚያለቅስ ሰው፣ የሚሟገት ሰው፣ እኔ መልእክት አለኝ። አዎ ወንድሜ፣ ከዛ ጉድለት እንድትወጣ ይፈልጋል። ከዛ ስህተት እንድትወጣ ይፈልጋል። ግን መጠራጠር የሌለብህ ነገር በዛ ውስጥ ሆነ ይወድሃል። እዛ ውስጥ ሆነሽ ይወድሻል። እዛ ውስጥ ሆነሽ ይፈልግሻል። እዛ ውስጥ ሆነሽ ላንቺ ያለው ፍቅር አይቀንስም፣ አይቀዘቅዝም፣ አይደበዝዝም። ለብዙዎቻችን ምንም ላይመስል ይችላል፣ ግን በዛ ስቃይ ውስጥ ላለ ሰው ግን ይሄ በበረሃ ውስጥ ውሃ በሌለበት ውስጥ እንደሚጠጣ ቀዝቃዛ ውሃ ነው። የምወዳቸውን ገስጻቸዋለሁ፣ እቀጣቸዋለሁ። ምን ላረግ ልመልሳቸው? የዲሲፕሊን ዋነኛ ዓላማው ወንድሞቼና እህቶቼ ሰዎችን restore ማድረግ ነው። በቤተ ክርስቲያን ውስጥ መታወቅ ያለበት ነገር ሰዎች በሆነ ጉድለት በሆነ ስህተት ውስጥ ሲገኙ ቤተ ክርስቲያን ዲሲፕሊን ታደርጋለች። ሁለት ነው ዓላማው። አንደኛ ያንን ሰው ወደ ነበረበት ነገር መመለስ፣ ወደ ትክክለኛ መንገድ መመለስ ነው። ሁለተኛ የቤተ ክርስቲያንን integrity፣ የቤተ ክርስቲያንን ንጽህና፣ የቤተ ክርስቲያንን reputation መጠበቅ ነው፣ መከለል ነው። ምንም ስህተት የማይሰሩ ጉባኤ ሳይሆን ስህተት ሲገኝ መስመር የሚያስይዙ ጉባኤ መሆኑን ለዓለም ሁሉ ትመሰክራለች ቤተ ክርስቲያን። እዚህ ዲሲፕሊን ሰውየው እኮ ተሳስቶ በቃ ጭንቅላቱ እኮ እየተመታ ነው፣ በክስ ውስጥ ነው፣ በውድቀት ውስጥ ነው ያለው። በዛ ላይ ጨምሮ እንዳይነሳ አድርጎ መቀጥቀጥ አይደለም፣ ያንን ሰው በስርዓት ባለው መንገድ መመለስ ነው። ቀጣቸውም አለው፣ እገስጻቸዋለሁ። ተግሳጽ የፍቅር ምልክት ነው ወንድሞቼ እና እህቶቼ። ኢየሱስ ሲገስጸን እግዚአብሔር ተስተካከሉ ሲል ኦ ለካ ይወደኛል ነው የሚባለው። አሁን አሁን የሚያበረታታንን መልእክት ብቻ ነው መስማት የምንፈልገው።
አይዞህ የሚል፣ ትሻገራለህ የሚል እንወዳለን። ምንም ችግር የለውም። ትሰብረዋለህ የሚል፣ ታልፋለህ የሚል፣ ታገኘዋለህ፣ ትጨብጠዋለህ፣ ትባረካለህ የሚለውን መልእክት እንፈልገዋለን፣ እንወደዋለን። ተስተካከል የሚል ነገር ሲመጣ ደስ አይለንም፣ አልለመድነውም። ተቆጥተውት የማያውቁ ልጅ ታውቃላችሁ? ተገስጾ የማያውቅ ልጅ ቤት ውስጥ የሆነ ሰዓት ላይ ሲገስጽ እንደሚያለቅስ ታውቃላችሁ? ምን ሆኖ ምን ገጠመው ሲባል ተው ስለተባለ ነው። ተው ስለተባለ። አዎ፣ እንዴት ተው ስለተባለ ልጅ ያለቅሳል? አልለመደማ። ተገስጾ አያውቅም። ተቀጥቶ አያውቅም። ከቅድስናው እንድንካፈል፣ የእሱ ንጽህና የኛ እንዲሆን፣ የእሱ ቅድስና የኛ እንዲሆን፣ የእሱ ባህሪ የኛ እንዲሆን አውቆ ለጥቅማችን እንደ ልጅ እግዚአብሔር ይገስጸናል፣ ይመክረናል፣ ይዘልፈናል፣ ያስተካክለናል። ይሄም የፍቅሩ መግለጫ ነው። ምወዳቸውን እገስጻቸዋለሁ። ስለዚህ ምን አርግ? አንደኛ ክፈትልኝ፣ እኔ በደጅ ነኝ ያለሁት አለ። በጣም የሚያስደነግጥ ንግግር ነው። በደጅ ነኝ ያለሁት። በሎዶቅያ ቤተ ክርስቲያን ውስጥ እያንዳንዱ ነገር እየተከናወነ ነው። ሁሉ ነገር እየተከናወነ ነው። አንድ የጎደለ ነገር የለም። ኢየሱስ ክርስቶስ ግን በደጅ ቆሞ ያንኳኳል። ብዙ ጊዜ ጌታን ላላወቁ ሰዎች የምንጠቅሰው ጥቅስ ነው። ግን ለቤተ ክርስቲያን፣ ያውም በአዲስ ኪዳን ላለች ቤተ ክርስቲያን፣ አንዳንድ ሰዎች የብሉይ የአዲስ ብሎ እኛ የአዲስ ኪዳን አማኞች ነን ብለው አንዳንድ የሚዘሏቸው ነገሮች አሉ። እሺ፣ ይኸው አዲስ ኪዳን፣ በአዲስ ኪዳን ላለች ቤተ ክርስቲያን ክፈትልኝ። ታውቁታላችሁ ታሪኩን። አንድ የሆነ ወደዚህ አካባቢ ያለ አገር ቤተ ክርስቲያን ውስጥ ነጮች ብቻ በአብዛኛው የሚያመልኩበት ቤተ ክርስቲያን ነው የሚያገለግሉበት። እና መጋቢው አንድ ቦታ አንድ ጥቁር ዘማሪ ሲያገለግል አየ። በጣም ጥሩ ስለሚያገለግል ህዝቡ እንዲጠቀም ብሎ ጋበዘው። ያ አገልጋይ መጥቶ ባገለገለ ጊዜ በጣም ብዙ የቤተ ክርስቲያኒቱ ምዕመናን ተከፉ፣ ቅር አላቸው። በጣም ፊታቸውን አረዘሙበት፣ አንገታቸውን ደፉበት። ያ አገልጋይ በጣም አዝኖ ልቡ ተሰብሮ ከዛ ቤተ ክርስቲያን ወጥቶ ሄደ። ቤቱም ሳይደርስ ልቡ በጣም ስለከበደ አንድ ጥግ ላይ ቆሞ በጣም ተክዞ እያለ ጌታ አናገረው። ምን ሆንክ? አስወጡኝ ከዚህ ቤተ ክርስቲያን። ታዲያ ምን ይጨንቅሃል? እኔን አንተን ዛሬን ያስወጡ፣ እኔን እኮ ካስወጡኝ ቆይተዋል። የፈለገ ነገር ይቅር እንጂ ኢየሱስ እዚህ ይኖር። ኢየሱስ በቤታችን ይኖር። ኢየሱስ በትዳራችን ይኖር። ኢየሱስ በዘመናችን ይኖር። ማዕከል ይሁን። ክፈትልኝ፣ ህብረት እናድርግ አለ። ከዛ ግን ይህንን ተነጋግረን እንጸልያለን። ምን አለው? ከኔ ግዛ፣ ከኔ ግዛ፣ ከኔ ግዛ። ምን ግዛ? የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን ከኔ ትገዛ ዘንድ እመክርሃለሁ። ከጌታ ከኢየሱስ ክርስቶስ ምንም ከፍለን ልንገዛ እንደማንችል ታውቃላችሁ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ እርካታ ለማይሰጣችሁ ነገር ለምን ትመዝናላችሁ? ኢሳይያስ 55 ይመስለኛል። ገንዘብን እንጀራ ላልሆነ፣ ለማይጠቅማችሁ፣ ለማይረባችሁ ነገር ለምን ትመዝናላችሁ ይልና ይልቅስ ኑና እኔ ያዘጋጀሁላችሁ በረከት አለ፣ ኑና ግዙ ይላቸዋል። የሚቃረን ነው የሚመስለው። በነፃ ኑ ይላቸውና ከዛ ደግሞ ግዙ ይላቸዋል። ምንድን ነው የሚገዛበት መንገድ? እዚህ ጋር ምን ይላል? መሀል ላይ ያስገባው ሐሳብ አለ። እንግዲህ ቅና ንስሐም ግባ። እንግዲህ ምን በል ቅና። ቅና ማለት ተቃናም አይደለም፣ ወይም ደግሞ ቅናት ይኑርህም አይደለም። ግን ቅና የሚለው በቃ እውነተኛ ሁን፣ be earnest፣ ከልብህ ይሁን። ቅና፣ ንስሐም ግባ። ቆም በልና መንገድህን ሰልልና እይና መስተካከል ያለበትን ለማስተካከል፣ መቀየር ያለበትን ለመቀየር፣ መወሰን ያለብህን ለመወሰን ከልብህ ከውስጥህ ጨክነህ ቆርጠህ ወስነህ earnest ሆነህ ተመለስ፣ ንስሐ ግባ። ያን ጊዜ እነዚህን ነገሮች ሁሉ ታገኛለህ። ያን ጊዜ ከእውርነት ወደ ማየት፣ ከድህነት ወደ ብልጥግና፣ ከራቁትነት ወደ መልበስ፣ ወደ ሞገሳምነት ትመጣለህ። ተመለስ። አንደኛው ሌላኛው የጠፋው ነገር ይሄ ነው በዚህ ዘመን፣ ንስሐ። ንስሐ በጣም አንዳንድ ሰባኪዎችና አስተማሪዎች በጣም እያቃለሉት፣ በክርስቶስ ኢየሱስ ስለ ዳንክ፣ በክርስቶስ ኢየሱስ ስለተፈጸመልህ፣ አንድ ጊዜ ኢየሱስን ስታገኝ ንስሐ ከገባ በኋላ በቃ ከዛ በኋላ ብትወድቅም ብትነሳም እሱ ነው ያለው በሚል በተንሻፈፈ በተንጋደደ አስተምህሮ ከአማኞች ሕይወት ውስጥ ንስሐ የሚባለው ነገር ጨርሶ እንዲረሳ እንዳይነሳ አድርገው ስለመቱት የእውነተኛ ንስሐ ሕይወት፣ የእውነተኛ መመለስ ሕይወት ከአማኞች ሕይወት እየጠፋ ነው። ንስሐ ማለት የአምልኮ ፕሮግራም ሊጀመር ሲል ከሚደረገው የጸሎት ፕሮግራም ላይ የተወሰነች ደቂቃ ወስደን ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ የምንለው ነገር እንዳልሆነ ታውቃላችሁ። ወይም ደግሞ በግላችን ተንበርክከን ስንጸልይ እንደው አየሩን ለማጥራት እስኪ በንስሐ መጀመሪያ ልግባ ብለን የምንጀምረው አይነት ነገር እንዳልሆነ ታውቃላችሁ። ንስሐ ማለት በእውነተኛ ልብ እግዚአብሔርን በመፈለግ፣ እሱን በመፈለግ፣ ወደ እርሱ ለመጠጋት በመፈለግ፣ መስተካከል ያለባቸውን መመለስ ያለባቸውን ነገሮች ለማስተካከል ወስኖ እርምጃ ወስዶ አቅጣጫ ቀይሮ ከእሱ ጋር መሄድ ማለት እንደሆነ ታውቃላችሁ። እግዚአብሔርን ለሚወድ ሰው፣ እግዚአብሔርን ለሚፈልግ ሰው በየጊዜው የመመለስ፣ በየጊዜው የመስተካከል፣ በየጊዜው ወደ እርሱ የመገስገስ ህይወት በጣም ቀላል ነው ለእርሱ። ቅናና ንስሐ ግባ፣ ተመለስ፣ ተስተካከል። እኔ ላንተ ነጭ ልብስ አለኝ። ጉስቁልናህን አይቻለሁ፣ ራቁትነትህን አይቻለሁ፣ እርቃንህን መሆንህን አይቻለሁ፣ ግን ልብስ አለኝ አለ። ልብስ አለ። ወገኖቼ ሆይ፣ የሰው ልጅ መጀመሪያ ኃጢአት ወደዚህ ዓለም ሲገባ የገጠመው ዋነኛ ነገር ልብሱን መገፈፉ ነው። ይሄ ልብስ መንፈሳዊ ልብስ ነው። ይሄ ልብስ የትኛውም ገበያ ላይ የሚገኝ አይደለም። የትኛውም ቤተ ክርስቲያን የሚታደል አይደለም። የትኛውም መጋቢ፣ የትኛውም ነቢይ፣ የትኛውም ሐዋርያ የሚሰጠው ልብስ አይደለም። የትም የሚገኝ አይደለም። ከኔ ትገዛ ዘንድ ስላለ እሱ ጋር ብቻ ነው የሚገኘው ይሄ ልብስ። ኢየሱስ ጋር ብቻ የሚገኝ ልብስ ነው። መካ በመሄድ አይገኝም። ኢየሩሳሌም በመሄድ አይገኝም። ወደ ገዳም በመሄድ አይገኝም። ወደ ኮንፍራንስ በመሄድ አይገኝም። ነቢያት ጋር በመሄድ አይገኝም። መጋቢዎች ጋር በመሄድ አይገኝም። የትኛውም ቦታ አይገኝም። የሚገኝበት ብቸኛ ቦታ ኢየሱስ ጋር ብቻ ነው። ከኔ ትገዛ ዘንድ።
እግዚአብሔር ልብስ ነው። ከእርሱ የሚገኝ ልብስ ነው። ከዛስ ነጭ ልብስ ነው። ንጽህናውን የሚያሳይ ልብስ ነው። ይሄንን ልብስ ሰዎች ሲለብሱ እንከን የለሽ አይሆኑም መቼም ቢሆን እዚህ ምድር ላይ እስከኖሩ ድረስ። ግን የማይከሰስ ሕሊና አላቸው። ንጹህ ሕሊና አላቸው። ንጽህና ይሰማቸዋል። ትክክለኛነት ይሰማቸዋል። እረፍት ይሰማቸዋል። የተደላደለ ህይወት ይኖራቸዋል። ይሄ ልብስ ያንን እረፍትና ንጽህና የሚሰጥ ልብስ ነው። ነጭ ልብስ ነው። አዳምና ሔዋን ያንን ትእዛዝ በተላለፉ ጊዜ ከመተላለፋቸው በፊትና ከተላለፉ በኋላ ምንም የቀየሩት ነገር የለም። አንድ የተከናወነው ነገር ፍሬውን አልበሉም ነበር፣ በኋላ በሉ። እሱ ብቻ ነው። በሱ ምክንያት የሆነው ነገር ግን ራቁትነት ነው። እግዚአብሔር ለሰዎች የሚሰጠው የሚያሳርፈው ሞገስ የሚሆነው የሚሞላው ንጽህና የሚሰጠው ያ ልብስ ሊገፈፍ ይችላል። እነዚህ እኮ ነበራቸው የሎዶቅያ ቤተክርስቲያን፣ የአዲስ ኪዳን ቤተክርስቲያን ያ ልብስ ነበራቸው። አሁን ግን ልብሳችሁ የለም ነው የሚላቸው። አዳምና ሔዋን ያንን ጉዞ በመጓዛቸው ምክንያት ራቁታቸውን መሆናቸውን አወቁ። እንዴት አወክ? በክርስቶስ ኢየሱስ የተመለሰው አንድ ነገር ያን ጊዜ የተገፈፈው የጸጋ ልብስ፣ ያ የተገፈፈው የሞገስ ልብስ፣ ያ የእግዚአብሔር ልብስ እሱ ነው የተመለሰው በክርስቶስ ኢየሱስ። ዮሴፍ ልብሱ ተገፏል። ኢየሱስ ልብሱ ተገፏል። የሰማርያው ሰው በሰማርያ መንገድ ላይ ይሄድ የነበረው ሰው ወንበዴዎች አግኝተውተው ልብሱን ገፈውታል። መንፈሳዊ ልብስ ሊገፈፍ ይችላል። የሚገፉ ሁኔታዎች፣ የሚገፉ አካላት ሊኖሩ ይችላሉ። ገፋፊ እንዳለ አልባሽ አለ። ወንድሞቼ እና እህቶቼ፣ በየቀኑ ወደ ስራ ወደምንሄድበት ሁሉ ቦታ ለመሄድ ጊዜ ወስደን አስበንበት ልብስ እንደምንለብስ መርጠን ለብሰን እንደምንወጣ፣ ልብስ አስፈላጊ እንደሆነ እንደምናምን፣ እኔ ዛሬ ልነግራችሁ የመጣሁት እግዚአብሔር በመንፈሳችሁ በሕይወታችሁ የሚያለብሰው ልብስ አለ፣ የሚለበስ ልብስ አለ። ጃኬታችሁን ብቻ አርጋችሁ የምትወጡ ሰዎች እንዳትሆኑ፣ ያንን ልብስ ለብሳችሁ ይሄንን መንፈሳዊ ልብስ፣ ይሄንን ሰማያዊ ልብስ፣ ይሄንን ነጭ ልብስ፣ ይሄንን የእግዚአብሔር ልብስ ለብሰን እንድንመላለስ እግዚአብሔር ይፈልጋል። ነገ ይህ ልብስ ምን እንደሆነ እናያለን ከእግዚአብሔር ቃል። ሰባት ህብረ ቀለማት አሉት። አንድ ልብስ ነው፣ ግን ሰባት ህብረ ቀለማት አሉት። ልክ ለዮሴፍ አባቱ ያዕቆብ በህብረ ቀለማት ያጌጠች ልብስ እንዳለበሰው፣ ምንም እንኳን ወንድሞቹ ቢገፉትም እንኳን አባቱ እንዳለበሰው ልብስ እግዚአብሔር አምላክ ለብሰን እንድንመላለሰው፣ በሚመጣው ህይወት ድል ለነሳው ነጭ ልብስ አለብሰዋለሁ ብሎ በዮሐንስ ራእይ ላይ በጣም በብዙ ቦታ በተደጋጋሚ ተናግሯል። ብዙ ቦታዎች ላውጣላችሁ እችላለሁ። ነጭ ልብስ አለብሰዋለሁ ድል ለነሳው። ግን በዚህም ምድር ለብሰን የምንመላለሰው ልብስ አለ። በዚህ ምድር ላይ ስትወጡና ስትገቡ እግዚአብሔር የሚያለብሳችሁ ልብስ አለ። መንፈሳችሁን ያለብሰዋል፣ አእምሯችሁን ያለብሰዋል። ከቤት ስትወጡ ለብሳችሁት ነው የምትወጡት። ቀኑን ሙሉ ለብሳችሁት ትመላለሳላችሁ። ይሄ ልብስ በሕይወታችሁ የሚሰራው ስራ አለ። ልዩነታችሁ እሱ ላይ ነው ያለው።
ማንኛውም ሰው የሚሄደው ገበያ ቦታ ነው የምትሄዱት። ማንኛውም ሰው የሚገዛውን ነገር ነው የምትገዙት። ማንኛውም ሰው ገዝቶ የሚለብሰውን ልብስ ነው የምትለብሱት። ግን የተለየ የሚያደርጋችሁ አእምሯችሁ ላይ የተለበሰ፣ መንፈሳችሁ ላይ የተጎናጸፋችሁት፣ እግዚአብሔር ራሱ የሚያለብሳችሁ መንፈሳዊ ልብስ አለ። ሃሌሉያ! ይህንን ልብስ ለብሰን ስንወጣና ስንገባ ይታወቀናል። ያንን ልብስ ጌታ ኢየሱስ ክርስቶስ ይዞላችሁ መጥቷል። ዛሬ ሁላችንም እንጸልይ።